አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በኢትዮጵያ የኦርቶዶክስ ተዋሕዶ ክርስትና ሃይማኖት አስተምህሮ ሁለት አበይት የአደባባይ በዓላት አሉ። አንደኛው ጥምቀት ሲሆን ሁለተኛው ደግሞ የመስቀል በዓል ነው። በኢትዮጵያ የጥምቀት በዓል ለረጅም ዘመናት ሲከበር የቆየ እንደሆነ የተለያዩ የታሪክ መዛግብት ያሳያሉ። በየዘመናቱም በበዓሉ የአከባበር ሥርዓቶች ላይ የተለያዩ ለውጦች ተደርገዋል። ከእነዚህም መካከል ዋና ዋናዎቹን ስንመለከት በቅድሚያ የጥምቀት በዓል የለውጥ አንጓዎችን እናስቀድም። በኢትዮጵያ የጥምቀት በዓል መታወቅ የጀመረው የክርስትና ሃይማኖት ወደ ሀገራችን ከመግባቱ ጋር የተያያዘ እንደሆነ ይነገራል። ክርስትና ወደ ኢትዮጵያ የገባው በ34 ዓመተ ምህረት የንግሥት ህንደኬ ዣንደረባ የሆነው ባኮስ በቅዱስ ፊልጶስ አማካኝነት ተጠምቆ ወደ ሀገሩ ከተመለሰ በኋላ ነው። የጥምቀት ሥርዓት በአክሱም ቤተ መንግሥት በዣንደረባው ባኮስ አማካኝነት ከተዋወቀ በኋላ ከአክሱም ከተማ በ6 ኪሎ ሜትር ርቀት ላይ በሚገኘው አይህዳ ተብሎ በሚጠራ ባህር አጠገብ መከበር እንደተጀመረ ይነገራል። በዚህ ስፍራ መከበር የተጀመረው የጥምቀት በዓል ቀስ በቀስ ወደ ሌሎች የሀገራችን ክፍሎች መስፋፋት ጀመረ። የጥምቀት በዓል በአብርሃ ወአጽብሃ ዘመነ መንግሥት መደበኛ የአከባበር ሥርዓት ሕግና ደንብ ተበጅቶለት በቀኖና ቤተ ክርስቲያን እንዲከወን ተደረገ። ይህም በዓሉ ይበልጥ እንዲጠናከር ምክንያት ሆነ። የጥምቀት በዓል በአፄ ገብረ መስቀል ዘመነ መንግሥት ደማቅ መልክ እንደያዘ ይነገራል። ይህም ቅዱስ ያሬድ ለጥምቀት የሚሆን የዜማ ድርሰት ማዘጋጀቱና የጥምቀት በዓል ጥር 11 ቀን በውሃ አካላት ዳር አክብረው ማታ ወደ መንበረ ክብራቸው ቤተ መቅደስ እንዲመለሱ መደረጉ ነው። ንጉሥ ላሊበላ ሁሉም አጥቢያ አብያተ ክርስቲያናት ለየብቻቸውና በተናጠል በሚቀርባቸው ቦታ ሲፈጽሙት የነበረውን የጥምቀት ሥርዓት የሚያስቀር ደንብ አወጡ። በተናጠል የሚፈጽሙት የጥምቀት ሥርዓት ቀርቶ በምትኩ በአቅራቢያ አካባቢ የሚገኙ አብያተ ክርስቲያናት በአንድነት ተሰባስበው በአንድ ስፍራ በአንድ ጥምቀተ ባሕር እንዲያከብሩ ትእዛዝ አስተላልፈዋል። የጥምቀት በዓል ሥርዓትን በአንድ ስፍራ ለመፈጸም እንዲያመች በላሊበላ ፍልፍል አብያተ ክርስቲያናት አቅራቢያ በሚገኝና የዮርዳኖስና የሄኖን ወንዝ አምሳያ የሆኑ ሁለት ጅረቶች በሚገናኙበት ሸለቋማ ስፍራ መከበር ተጀመረ። በጥምቀተ ባሕር ስፍራ ላይም በድንጋይ የተቀረጸ ትልቅ መስቀል አስቀረጸ። ይህ በመሆኑ የበዓሉ አከባበር የተሻለ ቅንጅትና ድምቀት እንዲኖረው ከፍተኛ አስተዋጽኦ አድርጓል። በአፄ ናኦድ ዘመነ መንግሥት ማንኛውም የክርስትና ሃይማኖት ተከታይ ታቦተ ሕጉ ወደ ባሕረ ጥምቀቱ በሚወርድበትና ከባሕረ ጥምቀቱ ወደ ቤተ መቅደስ በሚመለስበት ጊዜ ማጀብ እንዳለበት አዋጅ ታወጀ። በአፄ ዘርዓ ያዕቆብ ዘመነ መንግሥት ሁለት አበይት ውሳኔዎች ተግባራዊ ተደረጉ። እነሱም አንደኛ፣ ታቦታት ወንዝ ወርደው በዕለቱ ወደ መንበራቸው ቤተ መቅደስ እንዳይመለሱ መወሰኑ ሲሆን፣ ሁለተኛው ደግሞ ዋዜማው ጥር 10 ቀን የከተራ በዓል ሆኖ እንዲከበር መደረጉ ነው። ከዚህ ዘመን ጀምሮ በከተራ ዕለት ታቦታቱ ከያሉበት ቤተ ክርስቲያን ከቀኑ በ9 ሰዓት በምዕመናን ታጅበው በአካባቢያቸው በሚገኝ ባህር ወይም ወንዝ ዳር መሄድ ጀመሩ። ታቦታቱም እዛው ባሕረ ጥምቀቱ ስፍራ ማደር ጀመሩ። የጥምቀት በዓል በዚህ መልክ በደማቅ ሥርዓት ማክበር እየተጠናከረ ሄደ። በየዘመኑ የነበሩ ነገሥታት የጥምቀት በዓላትን ያከብሩባቸው የነበሩ ስፍራዎች በታሪክ ሰነዶች ሰፍረው ይገኛሉ።
ከነዚህም መካከል አጼ ሰርጸ ድንግል የጥምቀት በዓልን በጣና ሐይቅ ላይ ማክበራቸውን ዜና መዋዕላቸው ይገልጻል። የጥምቀት በዓል እስከ አጼ ልብነ ድንግል ዘመነ መንግሥት ድረስ በተለያዩ የሀገራችን ክፍሎች ሳይቋረጥ በየዓመቱ በድምቀት ይከበር ነበር። ይሁንና በዚህ ዘመን የአህመድ ኢብን አልጋዚ ወይም በተለምዶ አጠራር ግራኝ አህመድ ወረራ ሳቢያ የጥምቀት በዓል በአብዛኛው የኢትዮጵያ አካባቢዎች ለ15 ዓመት ያህል በከፊልም ሆነ በሙሉ ለመቋረጥ ተገደደ። በግራኝ አህመድ ወረራ ምክንያት አጼ ልብነ ድንግል መናገሻ ከተማቸውን ቦካን ለቀው ለስደት ተዳረጉ። አጼ ልብነ ድንግል በስደታቸው ወቅት የጥምቀት በዓልን በአክሱም አንድ ጊዜ ማክበራቸውን ዜና መዋዕላቸው አስፍሯል። በ17ኛው ክፍለ ዘመን አጼ ፋሲል ባስገነቡት ገንዳ ላይ የጥምቀት በዓል ማክበር ተጀመረ። በአንድ ማዕከል ይከበር የነበረው የጥምቀት በዓል በዘመነ መሳፍንት ወቅት በነበሩ በየአካባቢው በሚገኙ መሳፍንት የመኖሪያ አካባቢ መከበር መጀመሩ በየአካባቢው በርካታ የጥምቀት ማክበሪያ ማዕከላት ተቋቋሙ። የጥምቀት በዓል አከባበር ጥንተ ታሪኩ ይህንን ይመስላል። ይህን ታሪክ እንዲህ ባማረ ሁኔታ ከትበው ጽፈው ያስቀመጡልን ዶክተር ሰለሞን ተሾመ ናቸው። ዶክተር ሰለሞን የጥምቀት በዓል አከባበር ከአይሁዳ እስከ ጃን ሜዳ በተሰኘው ጽሑፋቸው የታሪኩን ዳራ እንዲህ አቅርበውታል። ታሪከ ብዙ የሆነችው ምድረ ቀደምቷ ሀገራችን እኛ ልጆቿ በፍቅር ከተስማማን፣ አንድ ከሆንን ብዙ ነገር ማትረፍ እንችላለን። ዋናው ነገር አንድነታችንን ማጠናከር ነው። ልዩነቶቻችንን በውይይት በመፍታት፣ ዘረኝነትን በማስወገድ፣ ግለኝነትን በማባረር፣ ለኔ ብቻ የሚለውን አስተሳሰብ በመጸየፍ፣ የኔ ብቻ ይደመጥ የሚለውን ሐሳብ ወዲያ በማራቅ በጋራ በኅብረት በወንድማማችነት ምድረ ቀደምቷን አገራችንን እንገንባ። ይህንንማ እናደርገዋለን በማለታችሁ ተደስተን በቀጣይም ሌሎች የላሙ የጣፈጡ ታሪኮችን ማቅረባችንን እንቀጥላለን። ይህን ታሪክ ሰምተው ዘም እንዳይሉ ለወዳጅ ዘመዶ ያጋሩ። ይህን ስላደረጉ እናመሰግናለን። ደግሞም አጋርተው ሲጨርሱ እርሰውም በነካጆ ዝህ የሚለውን የጣት ምልክት የጥምቀትም ታሪክ አይደለ እንደ ሎሚ መወርወርም ይቆጠራል። እስቲ ነካ እንደሱ እንደ ሎሚው እንደ ደስታ ከረሜላው እንደሱ። እናመሰግናለን። በሌሎች ታሪኮች ተመልሰን እንገናኛለን። ባርኔጣችንን አውልቀናል። እናመሰግናለን ብለናል።
አዲስ 1879።